بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا وأشهد أن لا إله إلا الله وحده لا شريك له لم يتخذ صاحبة ولا ولدا وأشهد أن محمدا عبده ورسوله وخليله أرسله الله بشيرا ونذيرا وصلى عليه بكرة وأصيلا ووعد من صلى عليه أجرا جزيلا وأخبر أن شانئه قد خسر خسرانا مبينا صلى الله عليه وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መክሉቆች ባሉበት እንዲደርስ በሚያደርገውና ለምእመናንም ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን፣ በረካ እንዲያደርግልን፣ የተማርነውን ጠቃሚ እንዲያደርግልን። ኢና አዕጠይናከ አልከውተር፣ አንተ ነቢያችን ሆይ እኛ ብዙ መልካምን ነገር ሰጥተንሃል። ከዚህም አንዱ ጀነት ውስጥ የሚገኘው አልከውተር የሚባለው ወንዝ፣ እንደዚሁ ደግሞ እመትህን የምታጠጣበት ሐውድ ነው። ፈሶሊ ሊረቢክ፣ አላህ ተባረከ ወተዓላ እጅግ በጣም ብዙ መልካምን ነገር ስላደረገልህ በአዱንያም በአኼራ ፈሶሊ ሊረቢክ ለጌታህ ብቻ ስገድ፣ ወንሐር ለሱ ብቻም ረድ። ለማንም ያልሰጠውን ጸጋ ስለሰጠህ አንተም ጌታህን በዒባዳ በእርድ ለየው። ኢነ ሻኒአከ አንተን የሚጠላ ይዘኸው የመጣኸውን ዲን የሚጠላ ሁወል አብተር እሱ ነው ዘሩ የተቆረጠ መጨረሻው የተበላሸ ከመልካም ነገር ሁሉ የተራቆተ ብሏል አላህ ተባረከ ወተዓላ። ሱረቱ አልከውተር አጫጭር ከሚባሉ ሱራዎች አንዷ ያውም ከሁሉም በላይ በቃላትና በፊደላት ደረጃ አጭር የምትባለዋ ሱራ ስትሆን አብዛኞቹ ዑለሞች ዘንድ የወረደችው መካ ነው። 3 አንቀጾችን፣ 15 ቃላቶችን፣ 42 ፊደላቶችን የያዘች ሱራ ስትሆን መግቢያዋ ቢሻራን አላህ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ያበሰረባት ሱራ ስትሆን መሀል ላይ ደግሞ አላህ ነቢ ሙሐመድም ይሁን ዓለይሂ ሰላቱ ወሰላም እመቶቻቸው በሙሉ እሱን በብቸኝነት ማምለክ እንዳለባቸው፣ ለሱ ብቻ መስገድ፣ ለሱ ብቻ ማረድ እንዳለባቸው የተነገረባት ሱራ ስትሆን መጨረሻዋም እንደዚሁ የነቢ ጠላት የዲናቸው ጠላት በዱንያም በአኼራ እንደሚያፍርና እንደሚዋረድ የተነገረባት ሱራ ናት። ባለፉት ትምህርቶች ሱራዋን እያብራራን ኢነ ሻኒአከ ሁወ አልአብተር ከሚለው ደርሰናል። ዛሬ ኢንሻአላህ ተዓላ የሱራው ማጠቃለያ ትምህርት ነው የሚኖረን። እብን ጁዚ ረሕመቱላሂ ዐለይህ ይህችን ሱራ እያብራሩ በመጨረሻውን አንቀጽ ሲፈስሩ ኢነ ሻኒአከ ሁወ አልአብተር ማለት ካፊር ልጅ እንኳ ቢኖረው መጨረሻው የተበላሸ ዘሩ የተቆረጠ እሱ ነው ማለት ነው። ምክንያቱም የአላህን ተባረከ ወተዓላ ረሕመት ማግኘት አይችልምና አኼራ ላይ የአላህን ረሕመት የማያገኝ በሙሉ ከመልካም ነገር የተራቆተ መጨረሻው የተበላሸ እሱ ነዋ። ወከዛሊክ ካፊር ስሙ በተወሳ ቁጥር ምድር ላይ በኖረ ቁጥር ይረገማል። አላህ ይረግመዋል፣ መላኢኮች ይረግሙታል። ወከዛሊክ እሱ ባመጣው ወንጀል ምክንያት ምድር ላይ የሚቸገሩ እንስሳትም ጭምር ይረግሙታል ብለዋል። ኢነላሃ ለዐነ አልካፊሪን ወአዐደ ለሁም ሰዒራ ብለናል። አላህ ካፊሮችን ረግሟቸዋል፣ የጋለችን ጀሀነምም አዘጋጅቶላቸዋል ብሏል። ስለዚህ የተዋረደ መጨረሻው የተበላሸ የሚባለው ካፍር ነው። ካፍር ልጅ እንኳ ቢኖረው አኼራ ላይ ልጁን ሰጥቶ ከአላህ ቁጣ ከጀሀነም ቅጣት ሊድን አይችልም። ዱንያ ላይ እስካለም ድረስ ኩፍሩን በኢማን በኢስላም እስካለወጠ ድረስ የትም ባለበት ሁሉ የተረገመ ነው። ከነቢዩ ሰላቱ ወሰላም በተቃራኒ ነቢ ስማቸውን አላህ ተባረከ ወተዓላ ከፍ አድርጎታል። በየሚንበሩ፣ በየሶላቱ፣ በየአዛንና ኢቃሙ ስማቸው በመልካም ይወሳል። ብዙ ልጆችንም አላህ ሰጥቷቸዋል። ተከታዮቻቸው ሁሉ ልክ እንደ ልጆቻቸው ናቸው። አላህ ተባረከ ወተዓላ ሶላዋት አውርዶባቸዋል። ኢነላህ ወመላኢከተሁ ዩሰሉነ ዐለ ነቢይ ብለዋል። አላህ ነቢ ላይ ሶላዋት ያወርዳል፣ መላኢኮች ነቢ ላይ ሶላዋት ያወርዳሉ። እናንተ አማኞች ሆይ እናንተም ነቢ ላይ ሶላዋት አውርዱ በማለት አላህ አዟል። ዋጅብ ነው፣ ግዴታ ነው ነቢ ላይ ሶላዋት ማውረድ፣ የሶላት ሩክን ነው። ነቢ ላይ ሶላዋት ያወረደን ሰውም ምንዳ አጅር እንደሚሰጠው አላህ ተናግሯል። ሁሌ ስማቸው እንደቀጠለ እንዲቀር አድርገዋል። የመካ ሙሽሪኮች ሙሐመድ ዓለይሂ ሰላቱ ወሰላም አብተር ነው፣ ዘረ ቆራጣ ነው ሲሉ እሱም ይሁን ስራው በረካ ቢስ ነው፣ ብዙም አይቀጥል ነው ባሉ ጊዜ አላህ ተባረከ ወተዓላ በተቃራኒው የእሳቸውን ሰዓይ፣ ጥረታቸውን፣ እንቅስቃሴያቸውን፣ ዲናቸውን፣ ኡመታቸውን በረካ አድርጎታል። ከአብተር ትርጉም አንዱ አጭር ማለት ነው፣ እድሜ የሌለው ማለት ነው፣ ማይቀጥል ማለት ነው። ሙሐመድ አብተር ነው፣ ራሱም ስራውም ይዞት የመጣውም ዓላማና መልእክትም ጭምር የሚቋረጥ ነው፣ ነገ የሚጠፋ የሚረሳ ነው ነበር ያሉት። ወላክን በአንጻሩ አላህ ተባረከ ወተዓላ የተባረከውን ቁርአን እሳቸው ላይ በማውረድ በተባረከው ወር ላይ እሳቸውን በመላክ የተባረከ ኡመትን ሰጥቷቸዋል። የተባረከችዋን ለይለቱል ቀድርን ሰጥቷቸዋል። ኢና አንዘልናሁ ፊ ለይለቲል ቀድር ኢና አንዘልናሁ ፊ ለይለቲን ሙባረከ ብሏቸዋል። ቁርአንን የያዘ ቁርአንን የተከተለ በሙሉ እሳቸውን ሱና የተከተለ በሙሉ የተባረከ ነው። በረካ ማለት ብዙ መልካም ነገር ማለት ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ኡመታቸው የበረካ ኡመት፣ ቁርአናቸው የበረካ ቁርአን፣ ቁርአን የወረደው በበረካው በረመዳን ወር ላይ ነው። ለኡመታቸው ለይለተል ቀድርን አላህ ሰጥቷቸዋል። ለይለተል ቀድርን ደግሞ የተባረከች ሌሊት ብሏታል። በአንዲት በለይለተል ቀድር ዒባዳ አድርጎ የነቢ ኡመት የ83 ዓመት አጅርን ያገኛል ብለዋል ነቢ ሰላቱ ወሰላም። ዘሩ ተቆረጠ፣ ኸይር የለውም ሙሐመድ ይዞት የመጣውም ነገር መጨረሻው ይበላሻል ካሉት በተቃራኒው አላህ ለነቢ ሙሐመድ ዓለይሂ ሰላቱ ወሰላም ለራሳቸውም ለኡመታቸውም ለዲናቸውም በረካን ሰጥቷል። ከአሁን ቀደም የነበሩ ህዝቦች በቀላሉ 200፣ 300፣ 400፣ 1000 ዓመት ይኖሩ ነበር። የነቢው ኡመት ግን አብዛኛው የሚኖረው ከ60 እስከ 70 እስከ 80 ነው። ጥቂቶች ናቸው ከዛም ያልፉት። ይሄን አላህ ለመካስ ለይለተል ቀድርን ረመዳንን ሰጥቷቸዋል። ረመዳን ላይ ባለችው ለይለተል ቀድር በአንዲት ሌሊት የሚደረግ ዒባዳ ከ83 ዓመት ዒባዳ ይበልጣል ብለዋል አላህ ተባረከ ወተዓላ። ይሄም የነቢዩ ሰላቱ ወሰላም ኡመት አብተር እንዳልሆነ፣ ነቢዩ ሰላቱ ወሰላም ስራቸው ዳዕዋቸው እንዳልተቋረጠ፣ እነሱ እንዳሉት እንዳልተኮላሸ የሚያሳይ ነው። አላህ ተባረከ ወተዓላ ዘሩ የተቆረጠው ማን እንደሆነ ይህ አንቀጽ ላይ በሚገርም መልኩ በብዙ ታእኪዶች ነግሮናል። ኢነ ሻኒአከ ሁወ አልአብተር። እነዚህ ሁሉ ወደ አራት የሚደርሱ ሙአኪዳቶች ናቸው። ቃሉን መልእክቱን ጠበቅ ለማድረግ አረቦች የሚጠቀሟቸው መሳሪያዎች አሉ፣ ቃላቶች አሉ። ኢነ አንዱ ነው፣ ጠንካራ የሚባለውም ያንተ ጠላት እኮ ሁወ እርሱ ነው፣ አልአብተር ከመልካም ነገር ሁሉ የተቋረጠው። ኢነ የሚለው ሙአኪዱ፣ ሁወ የሚለው ደሚሩ፣ ወከዛሊክ አልአብተር የሚለው ሲጋ ሙባለጋው አፍዓለ ተፍዲሉ በሙሉ ነቢይን የሚጠላ ዲናቸውን የሚጠላ ከመልካም ነገር የተቋረጠ የተራቆተ ማለት እሱ ነው። ልጅ የሞተበት፣ ንብረት የጠፋበት፣ ሌላ ዱንያዊ አደጋ የደረሰበት ሁሉ አላህ ዘንድ አብተር አይባልም። አብተር የሚባል ቆራጣ የሚባል ካለም አንተን የሚጠላ ሰው ነው ቆራጣ። ሌሎች እንደው ቆራጣም አይባሉም፣ መጨረሻቸው የተበላሸም አይባሉም። አንጻራዊ በሆነ መልኩ ሊባል ቢችልም በትክክል ዘሩ መጨረሻ የተቆረጠ የተበላሸ አንተን የሚጠላ ሰው ነው ብላ ዘረ ቆራጣነትን የመጨረሻ መበላሸትን በነቢ ጠላት እንደመገደብ ማለት ነው። እናንተ ልጁ ስለሞተ ሙሐመድን አብተር ያላችሁ ነው። እንደው አብተር ካለ ዱንያ ላይ አንተን የሚጠላ ሰው ብቻ ነው አብተር። እሱ ላይ ከሚደርሰው አደጋ አብተርነቱ ከሚያስከትልበት ችግር አንፃር ሌሎች አብተር የሚባሉት አብተርነታቸው እዚህ ግባ የሚባል አይደለም በማለት ወይም ማለት በሚያስችል መልኩ ሙአኪዳቶችን በማስቀመጥ የነቢይ ጠላት የዲናቸው ጠላት እሱ ነው አብተሩ ነቢይ ሳይሆኑ ተብሏል። ነቢይን ዓለይሂ ሰላቱ ወሰላም የምንወዳቸው የምናከብራቸው ከነፍስ ከልጅ ከቤተሰብ ከንብረት በላይ የምናደርጋቸው የምናስቀድማቸው ከአላህ ጋር ስላስተዋወቁን ሸሪዓን ስላመጡን ከአላህ ውጪ ለራሱ ተብሎ የሚወደድ ማንም የለም። ከአላህ ተባረከ ወተዓላ በስተቀር ለሱነቱ ተብሎ ለራሱ ተብሎ የሚወደድ ማንም የለም። ከአላህ ውጪ ያሉት የሚወደዱት ከምክንያት ጋር ተያይዘው ከነፍስ ጋር ከጥቅም ጋር ከግል ፍላጎት ጋር ተያይዘው። አንዳንዶች ረሱልም ሲቀሩ ብለዋል። ራጂሑ ትክክለኛው ረሱልም ጭምር የሚወደዱት ለሳቸው ለራሳቸው ተብሎ የሚወደዱት ይዘውት ከመጡት ኢስላም፣ ረሕመት፣ ኢማን፣ ተውሂድ ኢስላም አንፃር ነው። አላህ እሳቸውን ሰበብ አድርጎ የሰው ልጆችን ከኩፍር አድኗል፣ ከጨለማ አውጥቷል፣ ከአላህ አስተዋውቋል። ስለዚህ ነቢን ራሳቸውን መጥላት ይሄን መዘዝ ካስከተለ إن شانئك አንተን የሚጠላ ዘሩ መጨረሻ የተቆረጠ ነው ከተባለ ዲናቸውን የጠላ ከዛ በላይ ነው የሚሆነው። በመሆኑም ማንኛውም ሙስሊም ይሆን የትኛውም ዓቅል ያለው አላህ ተባረከ ወተዓላ ለመላው ዓለም ብርሃን አድርጎ የላካቸውን ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ለመላው ዓለም የሰው ልጅ በሙሉ መመሪያ እንዲሆን ተብሎ የወረደውን ቁርአን ሸሪዓ በየትኛውም መልኩ ከመጥላት ሊጠነቀቅ ሊርቅ ይገባል። ነቢን ዓለይሂ ሰላቱ ወሰላም መጥላት ከባድ ወንጀል እንደሆነ ሁሉ ሸሪዓቸውን መጥላትም ሱናቸውን መጥላትም እንደዚሁ ደግሞ ከዲነል ኢስላም ህግጋቶች መሃል አንዱን መጥላትም ተመሳሳይ ዕቁባን፣ ቅጣትን፣ ውርደትን ያስከትላል። የተለያዩ ዒባዳዎች አሉ አላህ ዋጅብ ያደረጋቸው ግዴታ ያደረጋቸው የዲን አካል የሆኑ። ከነዚህ መሃል አንዱን የጠላ ሰው የሚተገበርም ይሁን የሚታመንበትም ይሁን በምላስ የሚገለጽም ይሁን የትኛውንም አይነት የዲን አካል የሆነን ነገር የዲን ምልክት የሆነን ነገር መጥላት ከዲነል እስላም የሚያወጣ ኩፍር ነው። አንተን የጠላ መጨረሻ የተበላሸ ነው፣ ዘሩ የተቆረጠ ነው። በዋነኝነት ለካፊሮች ቢሆንም ሙስሊም ነኝ ከማለቱም ጋር ነቢ ካመጡት ሸሪዓ መሃል አንዱን የጠላ ሰው አያስፈለገም ያለ ሰው በተመሳሳይ መልኩ እሱም إن شانئك هو الأبتر የሚለው ውስጥ ይገባል። ሆኖም የትኛው የረሱልን ሰለላሁ ዐለይሂ ወሰለም ዲን ወድጄ እቀበላለሁ ያለ አካል በቁርአን በሐዲስ ተነግሮ የዲን አካል መሆኑ የተረጋገጠን ነገር ሊጠላ አይገባም። አንዳንድ ህግጋቶችን በልባቸው የሚጠሉ ሰዎች አሉ። እንደው እቺ ነገር እስላም ላይ ባትኖር ይሻል ነበር የሚሉ ሰዎች አሉ። እንዲህ ነገር በእስላም አይታወቅም እኔ አይጥመኝም የሚሉ ሰዎች አሉ። ኢማን ልብ ውስጥ አልገባም ማለት ቁርአን ላይ ሸሪዓ ላይ ከተደነገገ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ነገር ካስተማሩ ሊጥምህ ይገባል። የትኛውም ሰው ስሜቱ ለሸሪዓ ተከታይ ሊሆን ይገባል። አላህ የሚወደውን ልትወድ፣ አላህ የሚጠላውን ልትጠላ ይገባል። ሴት ልጅ ሒጃብን ልትወድ ልታደርግ ይገባታል። ባታደርግ እንኳ ኢማኗ እዛ ደረጃ ባያደርሳት ትክክለኛውን ሸሪዓ ላይ የተቀመጠውን መስፈርት ያሟላን ሒጃብ የሚያደርጉ እህቶቿን ስታይ እኔ ይሄን ነገር አልወደውም ልትል አይገባትም። ካልወደደች ነቢ ሙሐመድን ጠልታለች ማለት ነው። አላህ ቁርአን አውርዶ አብራርቶት ረሱል ዓለይሂ ሰላቱ ወሰላም በተግባር ተርጉመው አሳይተው አዘው ኡማው እስከ ዛሬ ተቀብሎት የተገበረውን ነገር ከአንተ ስሜት ጋር ከአንቺ ስሜት ጋር ስላልሄደ አንዳንዴ በጀህልና ሌላ ጊዜ በተቅሊድ አልአዕማ ይሄን ነገር አልወደውም ያለ ረሱል እንደጠላ ይቆጠራል፣ ሸሪዓቸውን እንደጠላ ይቆጠራል። ወሀከዛ እኔ ልብስ ማሳጠር አልወድም፣ አሊያ ደግሞ ጺም ማሳደግ አልወድም፣ ጺም የሚያሳድጉ ሰዎችን አልወዳቸውም። ከሰዎች ጋር አይደለም፣ እነሱን እንዳትወዳቸው ካደረገው ነገር ጋር ነው ጥላቻ፣ ከአላህ ጋር ነው ከረሱል ጋር። አንድ የካፍር ሀገር መልእክተኛ ረሱል ፊት መጥቶ ቆሞ ሲያዩት ፊቱ ሙሉ በሙሉ መላጣ ነው። ምንድን ነው ይሄ ሲሉት ጌታ ያዞኝ ነው አላቸው። አለቃው ማለት ነው ደካማው የሱ ቢጤው እኔ እንደሆነ ጌታዬ ጺሜን እንዳሳድግ አዞኛል ብላ ረሱሉ ዓለይሂ ሰላቱ ወሰላም በበርካታ ሐዲሶች أعفوا اللحى أرخوا اللحى وفروا اللحى ብላ ጺማችሁን ልቀቁት፣ ተውት፣ ተንከባከቡት ብሏል። ኢማሙ አነወዊ ጺምን በማሳደግ ዙሪያ የመጡ ሐዲሶችን በሙሉ ሰብስበው በዚህ መልኩ የተገለጹትን ካሰፈሩ በኋላ ومعنى ذلك كله تركه على حاله ብሏል። كما قال በዚህ መልኩ ነብዩ ትልቅ ቦታ የሰጡትን ጌታዬ አዞኛል ያሉትን እኔ አልወድም ያስጠላኛል ያለ የረሱልን ሸሪዓ ጠልቷል፣ ለራሱ ሊያስብ ይገባዋል ነው። ከዛሊክ ሴት ልጅ ባሏ ከአንድ በላይ ማግባትን በተመለከተ ባሏ አለማግባቱን እንዳያገባ መፈለጉን ለምን አንላትም? ወንጀል ሰርተሻል አንላትም፣ መብቷ ነው፣ ፍላጎቷ ነው። ነገር ግን አላህ ተባረከ ወተዓላ ከአንድ በላይ ማግባትን መፍቀድ አልነበረበትም። ከአንድ በላይ ማግባት መፈቀዱን እኔ ጠለዋለሁ ብትል ከዚያ በፊት የሰገደችው ሶላት በሙሉ ዜሮ ይሆናል። ከዚያ በፊት የጾመችው ጾም በሙሉ ዜሮ ይሆናል። አላህ የደነገገውን ድንጋጌ የትኛውም አማኝ ሊጠላ አይገባውም። ሱረቱ ሙሐመድ ቁጥር 9 ላይ አላህ ተባረከ ወተዓላ ذلك بأنهم كرهوا ما أنزل الله فأحبط أعمالهم ብሏል። የፊተኛው ስምንተኛው አንቀጽ ላይ إن الذين كفروا فتعسا لهم وأضل أعمالهم ብሎ ነበር። እነዚያ የከፈሩ የካዱ አፍረት ከሳራ ለነሱ ይሁን፣ የሰሩትን ስራም በሙሉ አላህ አበላሽቶታል። ለምንድን ነው ይሄ የሆነው? ካፊሮች ያፈሩት የከሰሩት የተዋረዱት ዱንያ ላይ የለፉበት የከሰሩ የደከሙበት በሙሉ ባዶ የሆነው ለምንድን ነው? ذلك بأنهم كرهوا ما أنزل الله አላህ ያወረደውን ድንጋጌ ህግ ሸሪዓ በመጥላታቸው ምክንያት ነው። فأحبط أعمالهم በዚህም አላህ ስራቸውን አበላሸው ዜሮ አደረገው ብሏል። ስራ የሚያበላሸው ኩፍር ነው። ስራቸውን አበላሽ የተባለው ነገር አላህ ያወረደውን መጥላታቸው ነው። አላህ የደነገገውን የትኛውንም ድንጋጌ ሙስሊም ሊጠላ አይገባም። ሙሉ በሙሉ መጥላቱ አያስፈልግም ማለቱ አላህ ላይ ተባረከ ወተዓላ የአላህ ሸሪዓ ላይ አስተያየት መስጠት ነው። በመሆኑም እያንዳንዱ አማኝ ምላሱን ሊቆጥብ ልቡን ሊታገል ይገባዋል። አላህ የሚደነግገው ረሱል የሚያደርሱት ለሰው ልጆች ለሁሉም ዘመን የሚበጅን ነገር ያልተስተካከለችው የኛ ነፍስ ናት። ነፍሳችን አላህና ረሱሉ የሚወዱትን መውደድ አለባት። አላህና ረሱሉ የመረጡትን መምረጥ አለባት። በጅህልና ምክንያት ስሜትን በመከተል ምክንያት ከካፍር ጋር ተቀላቅሎ ማንነትን በመዘንጋት ምክንያት ብዙ የአቂዳ ትልልቅ ነጥቦች ላይ በርካታ ሙስሊሞች ያላቸው አመለካከት ተበላሽቷል። አርአያቸውን አያውቁ፣ ምን እንደሚሰሙ አያውቁ፣ ምን እንደሚመለከቱ አያውቁ። ልባቸው ውስጥ ያለው የማን ውዴታ የማን ዐዘማ ክብር እንደሆነ አያውቁ። ማንኛውም ነገር ሲያልፍ ተጽዕኖ አሳድሮባቸው ያልፋል። ሙስሊም ከንብረቱ ከህይወቱ ከዘሩ ከቤቱ በላይ ሸሪዓን ሊጠብቅ ዲኑን ሊጠብቅ ይገባዋል። አምስት ወቅት ሶላት መደንገግ አልነበረበትም። በተለይ ሱብሒ ሶላት ቀን ሙሉ ደክሞኝ ውዬ ከሌሊቱ 10 ሰዓት ተኩል ላይ አዛን ይባላል። እቺ ሶላት ብትቀር ጥሩ ነበር ያለ ኢማኑን ሊፈትሽ ይገባዋል። وكذلك ጾምን በዓመት አንዴ ለምንድን ነው የምንጾመው ያለ ጾምን የጠላ ራሱን ድንጋጌውን የጠላው አላህ የደነገገውን በመጥላቱ አላህን ረሱልን ከጠሉ ሰዎች ይሰለፋል፣ ስራውም ይበላሻል። وكذلك ላቤን ጠብ አድርጌ ካመጣሁት ገንዘብ ለምንድን ነው አላህ ለምስኪን ስጥ ብሎ የሚያስገድደኝ የሚያዘኝ? ዘካ የሚባል ነገር ባልኖረ፣ ሐጅ የሚባል ነገር ባልኖረ፣ ዚና ባይከለከል፣ ኸምር ባይከለከል ለምን ተከለከለ? ሸሪዓውን ድንጋጌውን መጥላት إن شانئك هو الأبتر የሚለው ውስጥ የሚገባ ነው። ይህ እንዳለ ሆኖ የሸሪዓ ህግጋትን ሳይጠላ አምኖ ከመቀበሉ ጋር የከበዱት እንደሆነ ስገድ ሲባል ሶላትን አይጠላም፣ ነገር ግን ሚጫጫ ነው ከሆነ፣ ዘካ ስጥ ሲባል ድንጋጌውን የማይጠላ ከሆነ ነገር ግን ሚጫጫ ነው የሚቀፈው ከሆነ እንደ ፊተኛው ካፍር አይባልም፣ ወላክን ሙናፊቅ ይባላል። የአላህን ህግ የረሱልን ሰለላሁ ዐለይሂ ወሰለም ህግ የከበደ ቅር ያለ ከሆነ የሚተገብሩት ኒፋቅ አለ። ወደ ዱንያ ወደ ምግብ ወደ መጠጥ ከምንሮጠው በላይ የአላህና የረሱልን ዐለይሂ ሰላቱ ወሰላም ትዕዛዝ ለመፈጸም ልንሽቀዳደም ይገባል። እስተጂቡ ሊላሂ ወሊረሱል፣ አላህና መልክተኛው አንድን ነገር ካዘዟችሁ ፈጥናችሁ ስሩት፣ ተግብሩት። ነገ አትበሉ፣ ከነገ ወዲያ አትበሉ። ወከዛሊክ አላህና ረሱል ያዘዙትን ስንተገበር በአካል ብቻ ሳይሆን በልብም ጭምር መሆን አለበት። ሆኖም እየከበደው እየተሰላቸ የሚሰግድ ውስጡ ሙሉ በሙሉ ንጹህ አይደለም። ከእንዲህ አይነቱ በሽታ ራሱን ሊያጠራ ይገባዋል። ወላ የእቱነ ሶላተ ኢላ ወሁም ኩሳላ ወላ ዩንፊቁነ ኢላ ወሁም ካሪሁን ብሏል። ስለ ሙናፊቆች ሲነግር ለሶላት አይቆሙም እየተጎተቱ እንጂ እየከበዳቸው እንጂ። እንደዚሁ ደግሞ ወጪ ማድረግ ያለባቸው ቦታ ላይም ወጪ አያደርጉም እየጠሉ እንጂ ብለዋል። ለሙናፊቅ የሚከብድ ሶላት ቢኖር ዒሻና ሱብሒ ነው። አንድ የበግ እግር ይሰጥሃል ቢባሉ የተንፋቀቁ እንኳ ይመጡ ነበር ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
ሶላተ ሱብሕ ላይ አንድን ሰው ካጡት ሶሓቦች በሙናፊቅነት ይጠረጥሩት ነው። አብዛኛው ሰው ለምንድን ነው ሱብሒ ማሰግደው ተብሎ ቢጠየቅ መሰላቸት ከብዶትን፣ ብርድ ሰዓት ላይ ጨለማ ሰዓት ላይ ለመውጣት ነፍስያውን ማሳመን አቅቶት፣ ወይላ ከ40 ደቂቃ በኋላ ከአንድ ሰዓት በኋላ ሁሉም መኪናውን እያስነሳ በሩን የከፈተ መንገዱን አስፋልቱን ሲሞላ እናያለን። ከአንድ ሰዓት በፊት ለአላህ ቀጠሮ ጊዜ ሁሉም ይከብደዋል፣ ብርድ ብርድ ይለዋል። የመስሪያ ቤት ሰዓት ግን ከደረሰ፣ ትምህርት ቤት ሰዓት ከደረሰ ሁሉም ተነስቶ በየመንገዱ ጉዞ ይጀምራል። ወይላ ስራን እንደምንወደው የአላህን ህግ ሸሪዓን፣ ሶላተል ጀማዓን፣ አዛንን ብንወድ ብርዱ ጭቃው ባልከለከለን ነበር። ሆኖም መጥላቱ ኩፍር ነው። ሳይጠሉ እየሰሩት ወላኪን የአላህን ድንጋጌ ተቀብለው በሚሰሩበት ጊዜ የመጫጫን አይነት ስሜት የሚሰማ ከሆነ የኒፋቅ በሽታ ውስጥ ላይ ሊኖር ይችላልና ራስን ማጥራት ያስፈልጋል። ሱረቱ አልከውተር እንደ አንቀጾች እንደ ቃላቶቿ ቀለል ያለ መልእክት ያላት ሱራ አይደለች። እጅግ በጣም ትልልቅ መልእክቶችን የያዘች ሱራ ናት። ተውሂድን፣ ቢሻራን፣ ሶላት ማዘዝን፣ ለረሱሉ ዓለይሂ ሰላቱ ወሰላም በነስር በተእይድ ኸይራቸው ቀጣይነት እንዳለው በመንገር አላህ ተባረከ ወተዓላ ያበሰረባት ሱራ ናት። ኢነ ሻኒአከ ሁወል አብተር ከጥንት ጀምሮ እስከ ዛሬ ድረስ ተፍሲሩን የምናየው አንቀጽ ነው። ነቢን የሚጠላ በሙሉ ዓላማው ሳይሳካ መንገድ ላይ ይቀራል፣ ያፍራል፣ ይከስራል። ረሱሉ ደብዳቤ ልከውላቸው ሰላም ታገኛለህ፣ ያንተን ተከታዮች አጅርም አላህ ይሰጥሃል ብለው ደብዳቤ ከጻፉላቸው ውስጥ ደብዳቤውን ተቀብሎ የቀደደ ነበር። መልእክቴን ቀደደ፣ አላህ ስልጣኑን ይቀዳድደው ብለው ዱዓ አድርገውበት ስልጣኑ የተቀዳደደ ክብሩን ያጣል። እስከ ቅርብ ጊዜ ድረስ ረሱልን ዓለይሂ ሰላቱ ወሰላም ስማቸውን ለማጥፋት ለሰዎች ያላቸው ለነቢ ያላቸው አመለካከት እንዲቀየር ለማድረግ ክብራቸው የሚነኩ ፊልሞችን ያሳተሙ ያዘጋጁ ሁሉ ነበሩ። ነገሩ በተቃራኒ ሆኗል። ማን ነው እንዲህ አይነት ፊልም በሱ ስም የተሰራው ብለው ሰዎች ስለ ሙሐመድ ጥናት ማድረግ ጀምረው ከነቢ ሙሐመድ ሰውን ለማራቅ የሰሩት ስራ ስለሳቸው ሲያጠኑ እንደሳቸው ያለ ሰው ምድር ላይ እንዳልነበረ ታሪካቸውን ሲያጠኑ ሲያገኙ ተቃራኒ የሆነ ውጤት ላይ እንዲደርሱ አድርጓቸዋል። እንደዚህ አይነት ሰው እንዴት እንዲህ አይነት እሱን የሚያንቋሽሽ ፊልም ይሰራበታል ብለው ወደ እስላም የገቡዋል። ጭራሽ ሙሐመድ የሚባል ያልሰሙ ሁሉ ሰዎች በዚህ ሰበብ ስለ ሙሐመድ ሰምተው የሙሐመድን ዓለይሂ ሰላቱ ወሰላም ታሪክ አጥንተው እስላምን ተቀብለዋል። አንተን የጠላ መጨረሻው ይቋረጣል፣ ያሰበው አይሳካም። እነሱ የፈለጉት በዚህ እሳቸውን ስም ማጥፋት ተከታዮቻቸውን ማሸማቀቅ ነበር። ወላክን ዓክስ ነው የሆነ፣ ካፍሩ ጭምር ፈረንጁ ጭምር ከዛ ጊዜ ጀምሮ ስለ ሙሐመድ ጥናት ማድረግ ጀምሯል። እሳቸውን ዝቅ ለማድረግ የሞከረ በሙሉ ራሱ ነው ዝቅ የሚለው። እሳቸውን ኡመት ለመቀነስ ተከታይ ለመቀነስ የሞከረ በሙሉ ኡመታቸውን ነው የሚጨምር። ዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። ነቢ ተሰደቡ ዓለይሂ ሰላቱ ወሰላም፣ ነቢ ላይ መጥፎ ነገር ተደረገ ብለን ልንቆስ ውስጣችን ሊረበሽ የተለያዩ ስሜቶች ሊሰሙን ይችላል። አንዳንድ ነገር ልጠሉት ትችላላችሁ፣ ለእናንተ ኸይር ነው ብለዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አላህ የሚከላከልላቸው ሰው ናቸው። ለረሱል ዓለይሂ ሰላቱ ወሰላም ለመከላከል አላህ በቅቷቸዋል። ኢና ከፈይናከ አልሙስተህዚኢን ብሏቸዋል። አንተ ላይ የሚያሾፉን እኛ በቅተናል፣ ተዋቸው፣ አንተ ስራህን ስራ ብሏቸው። ለዚህም ነው እና አዕጠይናከ አልከውተር ብሎ ሌሎች ልጁ ሞተ ዘሩ ተቆረጠ ሲሉ አላህ ራሱ መልስ የሰጠው ነው። ከሱራዋ የተማርናቸው አጠቃላይ መልእክቶችን ፈዋኢዶችን በምናይበት ጊዜ አላህ ተባረከ ወተዓላ ነቢይን ዓለይሂ ሰላቱ ወሰላም ከማንም በላይ እንዳከበራቸው ለማንም ያልሰጠን ኒዕማ ጸጋ እንደሰጣቸው ከሱረቱ አልከውተር ተረድተናል። ከውተር ማለት በጣም ብዙ መልካም ነገር ማለት ነው። በጣም ብዙ የሚለውን ከፍ አድርገው መግለጽ ሲፈልጉ አረቦች ሁዋ ከውተሩን ይላል። በጣም ብዙ ነው ለማለት። ይህ በጣም ብዙ መልካም ነገር ምንድን ነው? የተለያዩ ተፍሲሮችን ጠቅሰናል። የኡመት የተከታይ መብዛት ተብሏል። ቁርአን ተብሏል። ወከዛሊክ ጀነት ላይ ያለ ከውተር የሚባል ወንዝ ተብሏል። ሐውድ ተብሏል። ኢላ ገይሪ ዛሊክ ሁሉም ከውተር የሚለው ውስጥ የሚገባ ነው። በዋነኝነት በሐዲስ የተፈሰረው አልከውተር ማለት نهر في الجنة እና ሐውድ ነው የሚለው እንዳለ ሆኖ ማለት ነው። ወከዛሊክ አላህ ለእኛ ኒዕማን በሰጠን ቁጥር ከኛ ሹክር እንደሚጠበቅም ከዚሁ ሱራ ተምረናል። አላህ ልጅ ሰጠህ፣ አላህን አመስግነው። ማመስገን በምላስ ብቻ አይደለም። አላህ የሰጠህን ልጅህን በኢማን በተርቢያ በመልካም ስነ ምግባር አሳድግ። ለዱንያ ለአኼራ የሚጠቅም ልጅ አድርገው። ለአንተ ብቻ ሳይሆን ለኡመቱ፣ ለሀገሩ፣ ለወገኑ የሚጠቅም ልጅ አድርገህ አሳድግ። አላህ የሰጠን ኒዕማዎች ምስጋናቸው በቃል ብቻ መገደብ የለበትም። ሹክር ሲሆን በተግባር ነው መሆን ያለበት። እናታችን አይሻ ረሱል ዓለይሂ ሰላቱ ወሰላም ለምንድን ነው ይህን ሁሉ የምትደክመው፣ ሌሊት ስትሰግድ የምታድረው? አላህ ተባረከ ወተዓላ ከፍ አድርጎህ የለ እንዴ? ወንጀሎችህን ሰርዞልህ የለ እንዴ ስትላቸው አፈላ ኡሒቡ አን አኩነ ዐብደን ሸኩረን ብሏል። ስለዚህ መለፋው መደክመው እኮ ለዚህ ነው። አላህ ለማንም ያልሰጠውን ማዕረግ ስለሰጠኝ ነው ማንም የማያደርገውን ዒባዳ ማደርገው ጌታውን አመስጋኝ ባሪያ እሆን ዘንድ ብለዋል። አላህን ማመስገን በተግባር ነው። ገንዘብ የሰጠው ሰው ገንዘቡን መልካም ነገር ላይ ወጪ በማድረግ፣ እውቀት የሰጠው ሰው በእውቀቱ የአላህ ባሮችን በመጥቀም፣ ተሰሚነትን የሰጠው ሰው በተሰሚነቱ ለሰዎች የሚጠቅምን ነገር በማድረግ ባህሉ መጀራ ምስጋናውን ሊወጣ ይገባዋል። ለነቢዩ ሰላቱ ወሰላም ትልቅ ኸይርን ሰጥተንሃል፣ ስለዚህ ፈሶሊ ሶላት አብዛ አላቸው ነቢዩ ሰላቱ ወሰላም። ወንሐር እርድህን ለአላህ ብቻ አድርግ። በዙሪያ ያሉ አላዋቂዎች እንደሚያደርጉት ለታቦት፣ ለእንጨት፣ ለድንጋይ አትረድ፣ ለአላህ ብቻ ረድ ብሏቸዋል። ስለዚህ ማንኛውም አላህ ጸጋን ኒዕማን የሰጠው ሰው ጌታውን ሊያመሰግን ይገባል። ሹክር የጸጋ ማሰሪያ ነው፣ መቋጠሪያ ነው። አላህን ኒዕማን በሰጠን ቁጥር አልሐምዱሊላህ ካልነው ይጨመርልናል። የሰጠንን ኒዕማ የጤናም ይሁን የልጅም ይሁን የዱንያም ይሁን በናቅነውና ቸላ ባልነው ቁጥር ያሉ ኒዕማዎች ከኛ ያፈተልካሉ። ለኢን ሸከርቱም ለአዚደነኩም፣ ካመሰግናችሁ እጨምርላችኋለሁ፣ ከረሳችሁና ጸጋዬን ከካዳችሁ ደግሞ ቅጣቴ ብርቱ ነው ብሏል። ያለውም ይወሰዳል፣ አሊያ ደግሞ በረካ ቢስ ይሆናል። ስለዚህ ሁሌ ሸክዋ ማቅረብ፣ ሁሌ ብሶት መናገር የሙእሚን ባህሪ ሊሆን አይገባው። አንድ እግርህ ችግር አለበት፣ አልሐምዱሊላህ ሁለት እግር የሌለው ሰው አለ። አንድ አይነት ችግር አለበት፣ ምንም አይነት የሌለው ሰው አለ። ልጆች ሁለት ብቻ ናቸው፣ አንድም ያልወለደ አለ። ስራ አልተሳካልህም፣ እንደው ተንቀሳቅሶ ወጥቶ እንኳ አንድ ዳቦ ይዞ መግባት የማይችል አለ። ወሀሉ መጀራ ከዲን አንጻር ከእናንተ በላይ ያሉትን እዩ፣ ከዱንያ አንጻር ከእናንተ በታች ያሉትን እዩ፣ የጌታችሁን ኒዕማ እንዳትንቁ ያደርጋችኋል ተብሏል። ወከዛሊክ ከሱረቱ አልከውተር የምንማረው ረሱልን ዓለይሂ ሰላቱ ወሰላም የጠላ፣ ዲናቸውን ሸሪዓቸውን የጠላ የትኛውም ዘመን ይኑር የትኛውም ሀገር ላይ ይኑር ዘረ ቆራጣ መጨረሻው የተበላሸ እድለቢስ ማለት እሱ እንደሆነ ከዚሁ ሱራ ተረተናል። ሆኖም ረሱል ዓለይሂ ሰላቱ ወሰላም ራሳቸውንም ይሁን ዲናቸውንም ይሁን የትኛውንም የእሳቸው ዲን አካል የሆነን ነገር ከመጥላት ልትጠነቀቅ ይገባል። አላህና ረሱል የወደዱትን የደነገጉትን በሙሉ ልትወድ ይገባል። ልትሰራ ልተገብር ይገባል እንዳቅምህ። ወከዛሊክ ረሱል ዓለይሂ ሰላቱ ወሰላም መጥላት አሊያ ደግሞ እሳቸው ይዘውት ከመጡ ሸሪዓ መሃል አንዱን መጥላት ከሙስሊም እንኳ ቢገኝ የሙናፊቅነት ምልክት እንደሆነ ተረድተናል። እኔ እሰግዳለሁ አልሐምዱሊላህ ረሱል እንዳሰገዱት ነው የምሰግደው፣ እንዴት ሙናፊቅ ሆናለሁ አትበል። ረሱሉ ይዘውት የመጡ ሸሪዓ ሰፊ ነው። አምነህበት ልትቀመጥ የሚገባ አለ። አቀዲ የሚባል ነጥብ እንዴት ነው ይሄ ሊሆን የሚችለው? አላምንም በዚህ አትበል። ረሱል ተናግሯል፣ እመን፣ አታስተባብል። ረሱሉ ዓለይሂ ሰላቱ ወሰላም አድርጉ ብሏል፣ እሺ ብለህ አድርግ። በረሱሉ ዲን አታሹፍ። አንዳችሁ የሚጠጣው ነገር ላይ ዝንብ የገባበት እንደሆነ ዝንቡን ወደ ታች ይክተተው፣ ወደ ስር ይክተተውና መልሶ ያውጣው ብለዋል። هذا حديث صحيح። ከዛ በኋላ ግን ጠጣው አትጠጣው ያንተ ጉዳይ ነው። ወላክን መመሪያውን ሸሪዓውን እንዴት ነው ይሄ የሚታዘዘው? ምን ማለት ነው? ዝንብ ቆሻሻ የሆነ በራሪ እንዴት ብዬ ነው የምጠጣው ነገር ውስጥ ምከተው ያልክ የረሱሉ ሰለላሁ ዐለይሂ ወሰለም ኸበር ላይ የእሳቸው ትዕዛዝ ላይ የእሳቸው ሸሪዓ ላይ አስተያየት ለመስጠት እስላም በዚህማ የሚያዝ ከሆነ ከልብ ያወጣሁ ተለያ ደግሞ እስላም ላይ ችግር አለ የሚሉት ለካ ሰዎች እውነታቸውን ነው ልትል የሸይጣንን መንገድ ተከትለ ልትሄድ አይገባም። ዛሬ ይሄን ካልክ ነገ ሰላትም ላይ ትመጣል፣ ዘካም ላይ ትመጣል። ረሱሉ አንድ ነገር ማለታቸውን ካረጋገጥክ ሰሚዕና ወአጣዕና። አሁን የጠቀስነውን ሐዲስ አሁን ላይ ዘግይተው ደርሰውበታል። ሳይንስ እናውቃለን የሚሉ ሰዎች ዝንብ አንደኛው ክንፉ ላይ መድኃኒት አለ፣ ሌላኛው ክንፉ ላይ በሽታ አለ ብለው እንዴት ነው አንድ እንስሳ ላይ ነፍስ ላይ በሽታም መድኃኒትም ሊኖር የሚችለው? ለምንድን ነው ታዲያ እናንተ ከእባብ መርዝ መድኃኒት የምትቀምሙት? የፋርማሲያችሁን አርማ እባብ የምታደርጉት ለምንድን ነው በላቸው። ይሄን ረሱል ስለተናገሩ ኋላ ቀርነት ሲሉት ቆይተዋል። እነሱ ራሳቸው ግን ከነደፈ ይገድላል ከሚሉት እባብ መድኃኒት ያወጣሉ ከመርዙ። በሌላ በኩል መድኃኒቱ ራሱ ነድፎ ይገድልሃል ይሉሃል። ረሱል ዓለይሂ ሰላቱ ወሰላም ቀድመዋቸው ሄደዋል። እኛ ከዲን ወደ ኋላ በማለታችን ከዕልም በመራቃችን እነሱ ያሉት ነገር ሹብሃ፣ እነሱ የፈጠሩት ብዥታ ሁሉ ዲናችን ላይ እንድንጠራጠር ሊያደርገን በጭራሽ አይገባምና ነቢ ከተናገሩ ዓለም ላይ ያሉ በሚሊዮን የሚቆጠሩ ሳይንቲስቶች ከተናገሩት በላይ ልብህ እርግጠኛ ሆኖ ተረጋግቶ ልትቀበል ይገባል። ለአቅልህ አልገባውም፣ አቅልህን ቅጣው፣ አስተካክለው፣ ወርደው እንዲቀበል አድርግ። አቅል ዒልምን ተከትሎ ሸሪዓን ተከትሎ መሄድ አለበት እንጂ ሸሪዓውን ማስከተል የለበትም። ወሀከዛ ከሱረቱ አልከውተር ከተማርነው አንዱ አኼራ ላይ ለነቢ ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ሐውድ ሰጥቷቸዋል፣ ከውተር ሰጥቷቸዋል ብለን ማመን አለብን። ይሄ የሚታመን ነው። ቀደም ሲል በተደጋጋሚ እንደጠቀስኩት የሚታመንበት ነገር አለ። ግዴታ ማመን ብቻ አይሆንም። የምትገልጸው የምትናገረው ነገር አለ፣ የምትሰራው የምትተገብረው ነገር አለ። ሁሉም ራሱን የቻለ ኃላፊነት ነው። ይህ አኼራዊ የሆነ የሚታመንበት ነገር ነው። እንደ ሙስሊም፣ እንደ ሙእምን፣ እንደ ነቢ ተከታይ አኼራ ላይ ከውተር የሚባል ወንዝ አለ። ከማር በላይ የሚጣፍጥ፣ ከወተት በላይ ነጣ ያለ፣ ከስር ያለው ጭቃ አሻዋ ሳይሆን አልማዝ፣ እንቁ ኢላ ገይሪ ዛሊክ የሆነ፣ ከሱ የጠጣ መቼም ማይጠማ፣ ሱናቸውን የተከተለ የሚጠጣበት የሆነ ሐውድና ከውተር አለ ብለህ ልታምን ይገባሃል። ይሄን ሐውድ ትጠጣ ዘንድ ግን ዛሬ እዚህ ዱንያ ላይ ልብህን የነቢን ውዴታ ልታጠጣው ይገባል ብለናል። አምኖ ብቻ መቀመጥ አለ። ከቋመጡ ያን ነገር ለማግኘት ከጓጉ ዋጋውን መክፈል ነው። ዋጋው እዚህ ሱናቸውን መከተል ነው። ስትበላ፣ ስትጠጣ፣ ስትለብስ፣ ልጅ ስታሳድግ፣ ስትነግድ፣ በሁሉም የህይወት ዘርፍ ላይ እንደሳቸው የኖረ አኼራ ላይ ከሐውዳቸው ይጠጣል። እዚህ ግን ወደ ሱናው ሐውዳቸው ያልወረደ፣ የሱናው ሐውዳቸውን ያልጠጣ አኼራ ላይ ድርሻ አይኖረውም። ወሀከዛ ከሱረቱ አልከውተር የተኛውን ልቡን ሁለመናውን ለአላህ አሳልፎ የሰጠ አላህ ተባረከ ወተዓላ ጠላቶቹን እንደሚከላከልለት፣ ያሳስበውን ያስጨነቀውን ነገር እንደሚያሟላለት፣ ከሚፈራው ነገር እንደሚያድነው፣ ከጠላቱ እንደሚከላከልለት እንረዳለን። ኢና አዕጠይናከ አልከውተራ እነሱ ሙሐመድ ቡቲረ ዛከል አብተሩ ብለው ነበር። አላህ ተባረከ ወተዓላ በቃል ደረጃ ሁሉ ወጥ በሆነ መልኩ ኢና አዕጠይናከ አልከውተር ብሏቸዋል፣ ተከላክሎላቸዋል። ሰዎች ያሉትን ይበሉ፣ አንተ ብቻ ከሲራጠል ሙስተቂም አትውጣ። ሌባ ነው ይበሉ፣ አጭበርባሪ ነው ይበሉ፣ አታላይ ነው ይበሉ፣ አንተ ብቻ ይሄን ወንጀል አትዳፈረው እንጂ ከአላህ መንገድ ላይ ከሆነ ያለው በሂደት ሐቂቃው ይወጣል። በዒባዳ ከተጠመድክ አላህ ተባረከ ወተዓላ ሌሎች ነገሮችን ያስወግድልሃል። ወሀከዛ የሰው ልጅ ልጅ አለመውለዱ፣ ባለሀብት አለመሆኑ አቅሉ ላይ መልካም ስብዕናው ላይ የሚያሳድረው ተጽዕኖ እንደሌለ እንረዳለን። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ልጅ የለውም፣ ዘሩ ተቆረጠ፣ ነገ ይረሳል፣ ጥረቱ ሁሉ ይከሽፋል ባሉ ጊዜ ስኬታማነት ለቁም ነገር መብቃት ልጅ በመኖርና ባለመኖር የተገደበ አይደለም። ኢና አዕጠይናከል ከውተር፣ ከልጅና ከዱንያ ዱንያ ላይ ካሉ ነገሮች ሁሉ የሚበልጠን ከውተርን ሰጥተንሃል። ጀነት ላይ ወንዝ ሰጥተንሃል። ብዙ ኡመትን ሰጥተንሃል። ቁርአንን ሰጥተንሃል። ስምህን ዓለም ላይ እንዲሰራጭ አድርገነዋል እያላቸው ነው ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ህይወት ላይ ስኬታማ መሆን አለመሆንን ከልጅ መውለድ ጋር ከትዳር ህይወት መሳካት አለመሳካት ጋር ልታያይዙ አይገባም። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አጎቶቻቸው ጠምደው አዳ ያደርጓቸው ነበር። የተወሰኑ ካፍር የሆኑት ሉጥን ባለቤታቸው አዳ ታደርጋቸው ነበር። ኑሕን ባለቤታቸው አዳ ታደርጋቸው ነበር። አሲያን ባሏ ፊርዓውን አዳ ያደርጋት ነበር። ከመሆኑም ጋር እነዚህ ሁሉ የአላህ ወልዮች ናቸው። ضرب الله للذين آمنوا امرأة فرعون፣ ላመኑ ሰዎች አላህ ምሳሌ አርአያ አድርጓል የፊርዓውንን ባለቤት ብሎ። ሀገሩ አይመችም፣ ቤቱ አይመችም፣ ዘመኑ አይመችም ያሉ ዲን ላይ ቀጥ ላለማለት ምክንያት የሚደረድሩ ሰዎች አሉ። የፊርዓውን ቤት ውስጥ የነበረች እመቤት እኔ ነኝ ታላቁ ጌታችሁ ከሚል ቤት ትገኝ የነበረች እንስት አላህ ጀነት ላይ ቤት ሰርቶላታል። እዚህ ዱንያ ላይ ያለች በአላህ አምናል። ስራዬ አይፈቅድም፣ ዘመኑ አስቸጋሪ ነው። ይሄ አንተ የምታቀርበው ላለማመን ቀጥ ላለማለት ዋጋ ላለመክፈል የምታቀርበው ተልካሻ ምክንያት። ከልብህ ካመንክ ባለህበት ሆነህ አላህን ተባረከ ወተዓላ ማስደሰት ትችላለህ። ፍርዓውን ባሏ በስሩ ያለችው ወንድ እዚህ ምድር ላይ ከኔ ውጪ ጌታ አላቅም፣ ما علمت لكم من إله غيري የሚል ሰው፣ እናንተ የሰው ልጆች ሆይ ከኔ ውጪ ሌላ አምላክ አላቅላችሁም። وهذه الأنهار تجري من تحتي፣ ወንዞችን ማፈሰው ጅረቶችን ማፈሰው እኔ ነኝ እያለ፣ እንደው ሙሳ ሰማይ ላይ ጌታ አለ እሱ ነው እያላከኝ እያለ ነው። ሃማን ሆይ እንደው ከፍታ ያለው ህንፃ ሰራለኝና እውነት ጌታ ካለ ሰማይ ላይ ወጥቼ አይቼ እመጣለሁ እስከ ማለት ሁሉ ደርሷል። በማለትም አላበቃም፣ ገንብቷል። በጣም ከፍ ከማለቱ የመጣ ተፈረካክሶ የብዙዎችን ነፍስ አጥፍቷል። ከአላህ ለመፎካከር ሙሳን ለማስተባበል ፎቅ ሰርቶ አላህ ጋር ለመውጣት ማለት። وإني لأظنه من الكاذبين፣ ሰማይ ላይ ጌታ የሚባል የለም፣ ሙሳ ውሸታም ነው፣ ለማንኛውም አረጋግጬ የመጣ ዘንድ ፎቅ ገንባልኝ ያለው ሰው ሚስቱ ሙእሚና ናት፣ ሙስሊም ናት። አሰቃይቶ ሲገድላት ፈገግ ብላለች፣ ስቃለች። የሳቀችው አላህ ቤቷን አሳይቷት ነው ጀነት ላይ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ለማንኛውም ሰው ስኬታማ ለመሆን አላህ ተባረከ ወተዓላ ከባሮቹ የሚፈልገው ደረጃ ላይ ለመድረስ ልጅ፣ ወላጅ፣ ሚስት፣ ዘመድ፣ ገንዘብ አያስፈልገው። የሚያስፈልገው ቆራጥነት ብቻ። ረሱሉ ዓለይሂ ሰላቱ ወሰላም ኢማን ያለው ሰማይ ላይ ከዋክብት ጋር ቢሆን ወጥተው የሚያወርዱ ሰዎች አሉ። ከነሱ አንዱ ሰልማን አልፋሪሲ ነው ብለዋል። ሰልማን አልፋሪሲ ባሪያ ነበር። ከሀገር ሀገር የተንከራተቱ ሐቅን ፍለጋ ባሪያ ተደርገው ተሸጠው ንብረታቸውን ተዘርፈው መጨረሻ ነቢን ፈልገው አህለል ክታቦች በነገሯቸው መሰረት ቴምር ከሚበዛበት በጋራዎች መሃል ከሚገኝ ሀገር ትክክለኛውን ዲን የሚያስተምር ሰው አለ፣ ወደዛ ሂድ ተብለው በታዘዙት መሰረት ክብራቸውን አጥተው ባሪያ ተደርገው ተሸጠው ነቢ ጋር ደርሰዋል። የቁረይሽ ጎሳም ማለት አውስና ኸዝረጅም አይደሉም፣ ስደተኛ ናቸው፣ ብቸኛ ናቸው። مع ذلك አጎቱ ደግፎት ወንድሙ ከፍ አድርጎት አባት እናቱ ረድተውት አይደለም። ኢማን ከዋክብት ዘንድ ቢኖር ሰማይ ላይ ወጥተው የሚያመጡት የሚደርሱት ሰዎች አሉ። ከነሱ አንዱ ሰልማን አልፋሪሲ ነው رضي الله عنه وأرضاه። አንተ ከሙሐመድ፣ ከአሕመድ፣ ከጀማል፣ ከዓብደላህ፣ ከፋጢማ፣ ከሐፍሳ መሀል ተገኝተህ ሱብሒ ሶላትን መተህ መስገድ እየከበደ ነው። ለምን ስትል ቀን ስራ አድካሚ ነው፣ ቤታችን ከመስጅድ ሩቅ ነው። إلى غير ذلك ሆኗል ነገር። ኢዛ ረሱልን ዓለይሂ ሰላቱ ወሰላም ማንም ካልደረሰበት ማዕረግ ለመድረስ ልጅ አለመውለዳቸው እንቅፋት አልሆነባቸውም። هكذا ያላገቡ ስላላገባው ህይወቴ አልተስተካከለም፣ ዲኔ ላይ ክፍተት አለብኝ፣ وكذلك ያገቡ ልጅ በዝተውብኝ አሊያ ደግሞ ልጅ አጥቼ፣ እነዚህ ሁሉ ተቀባይነት የሌላቸው ምክንያቶች ናቸው። ብዙ ዘር እየፈለጉ ጌታቸው አላህ ልጅ እንዲሰጣቸው የተማጸኑ አላህ ለሚያውቀው ጥበብ ይሄን ያላገኙ ተስፋ የሚቆርጡ ያልሆነ ቃልን የሚተነፍሱ ሰዎች አሉ። ልጅ አለማግኘት መውለድ አለመቻል ከኸይር መራቆት ማለት አይደለም። ስንትና ስንት የወለዱ የወለዱት ያረዳቸው፣ የወለዱት በጥይት ያጠፋቸው፣ የወለዱት አጀላቸውን ለማስቀደም የሞከረ ለውርስ የተጨናነቃል። እዳ ኸይሩ ልጅ በመውለድ አይደለም፣ ኸይሩ ብር በመሰብሰብ አይደለም። የወለድከው የሰበሰብከው በረካ በመሆኑ። አንዳንዴ በረካውን አላህ ያለ ልጅም ያለ ገንዘብም ሊሰጥህ ይችላል። በረካ ያለው ከአላህ ዘንድ፣ ኸይር ያለው ከአላህ ዘንድ። ስለዚህ አላህ የመረጠውን ሁሉ ሊመርጥ ይገባዋል። ህይወቱን በሙሉ ልጅ ከማግኘት ጋር፣ ትዳር ከማግኘት ጋር፣ ስራ ከማግኘት ጋር ሊያያይዝ አይገባም። አላህ እስካለ ድረስ ሁሉም ኸይር አለ። አላህ እጅ ሰጥቶሃል፣ እግር ሰጥቶሃል፣ ዓቅል ሰጥቶሃል። ዋነኛው ዓላማህ ምድር ላይ የተገኘህበት ዒባዳ ነው፣ ስራህ ላይ በዋናው ስራ ተጠመድ። ሌሎች ማሟያ ናቸው፣ መዳረሻ ናቸው። አላህ ፈጥሮ ማንንም አይረሳም። ከሱረቱ አልከውተር ከተማርናቸው ወሳኝ ነጥቦች አንዱ በእያንዳንዱ በምንሰራው መልካም ስራ ላይ ኢኽላስ መኖር እንዳለበት ግዴታ እንደሆነ ከዚሁ ሱራ ተረድተናል። فصل لربك وانحر፣ ለጌታህ ብቻ ስገድ፣ ለሰው ብለህ ለወሬ ብለህ ለይውልኝ ብለህ አትስገድ። وكذلك ከአላህ ውጭ ላለ አካል ለቅብር ለጂኒ አትረድ፣ ለአላህ ብቻ ረድ ብሏል። የትኛውም መልካም ስራ ወደ አላህ መቃረብ ተፈልጎበት በሚሰራ ስራ ላይ ሽርክ ከተቀላቀለበት መልካም ስራው ኢኽላስ ከጎደለው ስራው ዋጋ ቢስ ስለሚሆን ስራውን መስራታችን ብቻ ሳይሆን ማየት ያለብን ለማን ብለን ነው የምንሰራው የሚለውን ልናስበው ልብ ልንለው ይገባናል። የትኛውም ያለ ኢኽላስ የተሰራ ስራ አላህ ዘንድ ተቀባይነት አያገኝም። ያለ ኢኽላስ ስራ መስራት ማለት አሸዋን እየረገጡ እየተጓዙ አሸዋን ተሸክሞ መሄድ ነው፣ ራስን ማድከም። ለማን ለምን እንደምንሰግድ ሳናቅ የምንሰግደው ሶላት ራስን ማድከም። هكذا በዳይ ላይ ዱዓ ቢደረግ በመሰረቱ ችግር እንደሌለውም ከሱረቱል ከውተር መረዳት እንችላለን። በዳይ ላይ ግፈኛ ላይ ዱዓ ማድረግ በመሰረቱ እንደሚቻል ከሱረቱ አልከውተር እንረዳለን። إن شانئك هو الأبتر የሚለው የዚህ ደሊል ነው። ሌላኛው አንቀጽ ላይ አላህ تبارك وتعالى لا يحب الله الجهر بالسوء إلا من ظلم ብሏል። መጥፎን ቃል አላህ አይወድም የተበደለ ሰው ካልሆነ በስተቀር ብሏል። ومع ذلك وإن تعفوا أقرب للتقوى ይቅር ማለቱ በላጭና የተሻለ ነው። وكذلك ከሱረቱ አልከውተር ከምንማራቸው ወሳኝ ነጥቦች አንዱ ሶላት አልዒድ እጅግ በጣም አንገብጋቢ እንደሆነ፣ ኡድሕያ ማረድ እጅግ በጣም አስፈላጊና ወሳኝ የዲን ነጥብ እንደሆነ እንረዳለን። فصل لربك ለጌታህ ስገድ ሶላት አልዒድን ዒድ አልአድሓን፣ وانحر ለጌታ እረድ ኡድሕያን ተብሎ ተፈስሯልና። አቅም ያለው ሰው ላይ ኡድሕያን ማረድ ዋጅብ ነው ያሉ በርካታ ዑለሞች አሉ። ወከዛሊክ ሶላተል ዒድም ዋጅብ ነው፣ እጅግ በጣም የጠበቀ ዋጅብ ደረጃ የደረሰ ሱና ነው ያሉ ዑለሞች አሉ። ዋጅብም ስለሆነ ነው በመሰረቱ ሴት ልጅ ቤት ትቀመጥ ከመባሉ ጋር ለዒድ ሶላት ልጃገረዶችን ጓዳ ውስጥ የሚቀመጡ ሴቶችን ሳይቀሩ አውጡ፣ ሐይድ ላይ ያሉ ሴቶችንም ይውጡ ይሳተፉ፣ ሐይድ ላይ ያሉት ከሶላት ርቀው ምክርን ዱዓን ይሰማሉ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በመሰረቱ ሴት አትውጣ ቤት ትቀመጥ ከመባሉ ጋር ለዒድ ሶላት ትውጣ የተባለው ዒድ ሶላት ዋጅብ ቢሆን ነው ብሏልና አቅም ያለው ሰው ቢያንስ እንኳ አንድን በግ በማረድ ለራሱ ለቤተሰቦቹ ኡድሒያ ሊያደርግ ይገባዋል። በጊዜ ተዘጋጅቶ ሶላት ዒድን በአግባቡ ሄዶ ሊሰግድ ይገባዋል። وهكذا ሌሎችም ሶላቶች አምስት ወቅት ሶላቶችም በጣም ትኩረት እንደሚያስፈልጋቸው ስንሰግድ በኢኽላስ በወቅታቸው በሸርጣቸው ልንሰግዳቸው እንደሚገባም ከዚሁ ተረድተናል። وكذلك ወንሐር የሚለው ግመል እረድ ማለት ነው። ወንሐር ማለት ግመል እረድ ማለት ነው። የምናርደው ለአላህ ብለን የምናደርገው ነገር ከፍ ባለ ውድ በሆነ ቁጥር አላህ ዘንድ ተባረከ ወተዓላ የላቀ አጅር እንደምናገኝም ከዚሁ ተምረናል። በመሰረቱ ለኡድሒያ ሲሆን በግለሰብ ደረጃ በግ ማረዱ የተሻለ ይሆናል። አንዳንድ ፉቃሃዎች በርካታ ፉቃሃዎች ዘንድ ለሰባት ሰው ለሰባት ቤት አንድ በሬ ወይም አንድ ግመል ቢያርዱ ይቻላል፣ ችግር የለውም። እዚህ ግን የተፈለገው ይበልጥ ለምስኪኖች ጠቃሚ የሆነውን ኡድሒያ የሚያደርገው ሰው ትልቅ ዋጋ የከፈለበትን ለአላህ አሳልፎ በመስጠት ለአላህ ያለን አክብሮት መግለጽ ነውና የተፈለገው። ኡድሒያ ስታርድ አቅም እያለህ ፊት ለፊት ካሉ እንስሳቶች በጣም የከሳውን በርካሽ የሚሸጠውን ፈልገህ አትግዛ። ለአላህ ነውና የምታደርገው ውዱን የሚያምረውን ቀንድ ያለውን በተለያየ መልኩ ዋጋው ከፍ ያለ የሆነውን ለአላህ ብለህ ልትገዛ ይገባሃል። ለግብዣ ሲሆን ለሰርግና ለጉራ ሲሆን የሚያማምሩ የወፋፈሩትን ገዝተው ያመጣሉ። ኡድሒያ ሲሆን ዓቂቃ ሲሆን ዒባዳ ጋር ከአጅር ጋር ግንኙነት ያለው ሲሆን ያዘገሙ ካሉት ሁሉ በጣም ዝቅተኛ የሚባለውን ያውም ቅር ያላቸው ገዝተው ያመጣሉ። አልፎ ሁሉ አመቱ ሙሉ ሲበላ እንዳልቆየ የልጅ ዓቂቃ ሲሆን ወጪ በዝቷል፣ እንስሳም ተወዷል ይላል። ሸይጣን በምላሱ ይናገራል፣ ድህነትን ያስፈራራዋል። አላህ ልጅ የሰጠው ሰው አላህን ለማመስገን ልጁ አኼራ ላይ ሸፋዓ እንዲሆነው ወንድ ከሆነ ሁለት በግ፣ ሴት ከሆነች አንድ በግ ማረድ አለበት። በአመቱ ቢያንስ 10 ጊዜ አርዶ ሊሆን ይችላል፣ 6 ጊዜ 5 ጊዜ አርዶ ሊሆን ይችላል በቀላሉ። ወላኪን አጅሩ ግዴታው ሱናው ሲመጣ ጊዜ ኪሱ እንዲያሳስበው ያደርጋል ሸይጣን። ኡድሒያውም ላይ ነው። ከዛሊክ ኡድሒያውን ስታርድ አቂቃውን ስታርድ ምግብነቱን ብቻ አስበህ ልታርድ አይገባም፣ ዒባዳ ነው። ለን የናለ ላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ አተቅዋ ሚንኩም። ለአላህ ስጋውም ይሁን ደሙ አይደርሰውም። ለአላህ የሚደርሰው ለአላህ ብላችሁ ከምታርዱት ነገር ተቅዋው ነው፣ እሺ ብሎ ማድረጉ ነው ብሎ አላህን በመፍራቱ ነው ኡድሒያ የሚያርደው እረድ ስላለ አላህን በመፍራቱ ረሕመቱን በመከጀሉ ነው አቂቃ የሚያርደውና አለማረዱ አንድ ጥፋት ነው፣ አቅም እያለ ሲያርዱ ደግሞ ምግብን ብቻ አስቦ ማረዱ ሞኝነት ነው። ምግብም ይሆናል፣ አቅመ ደካማም እንረዳበታለን፣ አላህንም እናመሰግንበታለን፣ ግዴታችንም እንወጣበታለን ልንል ይገባናል። ለዚህ ነው ዑለሞች النية تجارة العلماء የሚሉት። ንያ የዑለማዎች ሱቅ ናት፣ ንግድ ናት ይላል። በአንዱ ስራ ብዙ አይነት አጅር ካሰቡበት ከነየቱበት ብዙ አጅር ይገኛል። ምንም ካልነየቱ ስራ ብቻ ነው የሚሆን። وهكذا ሱረቱ አልከውተር ከተማርናቸው ነገሮች አንዱ ዲን ላይ አዲስን ነገር የፈጠረ ሰው፣ የተከለከለን ነገር የተዳፈረ ሰው ከነቢዩ ሰላቱ ወሰላም ሐውድ እንደሚከለከል እንደሚታገድ ተምረናል። ስለዚህ የረሱልን ሐውድ ዓለይሂ ሰላቱ ወሰላም ማግኘት፣ በዛ በጭንቅ ቀን መጠጣት፣ የቅያማን መውቅፍ ሙቀት ግለት ማቀዝቀዝ የፈለገ እዚህ ዛሬ ስሜቱን በሱና ሊያቀዘቅዝ ይገባዋል። ከቢድዓ ሊርቅ ሊጠነቀቅ ይገባዋል። ከከባባድ ወንጀሎች ሊርቅ ሊጠነቀቅ ይገባዋል። ቢድዓ የሰራ ሲባል ብዙ ጊዜ ቢድዓ ሰዎች የሚያስቡት ይሄ ሐዲስ ቁርአን ማስረጃ የሌለውን ብቻ ነው። ስርቆትም ቢድዓ ነው። ሐራም ማየትም ቢድዓ ነው። የሰው ስም ማጥፋትና ስጋ መብላትም ቢድዓ ነው። ማንኛውም በዲን የተከለከለን ነገር አንተ ደፍረህ ማድረግህም እንደው እንደ ስም ቢድዓ ሊባል ይችላል። لعن الله من آوى محدثا ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አዲስ ፈጠራን የፈጠረን ሰው ያስጠጋ ለሱ ከለላ የሆነ አላህ ረግሞታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነፍስን የገደለ እዚህ ውስጥ ይገባል። ነፍስ መግደል ከባድ ወንጀል። ኢዛ ቢድዓ የሚሰሩት የቁርአን የሐዲስ ማስረጃ የሌለው ሰሓቦች ያልሰሩትን የሚሰሩ ሰዎችን ቢድዓ ሰርተዋል ብለን እንደምናወግዘው ሁሉ በዲኑ የተከለከለን ነገር የሚሰራም ቢድዓ ሰርተው መስራት የሌለበትን ሰርተዋል። ስለዚህ አኼራ ላይ ከበባድ ወንጀልን የተዳፈሩ፣ ቁርአን ሐዲስ ላይ ከሰሓባ ድርጊት ማስረጃ የሌለውን ነገር የሰሩ የረሱልን ሐውድ ይከለከላሉና አኼራ ላይ ሐውዳቸውን መጠጣት የፈለገ ዛሬ እዚህ ዱንያ ላይ ሱናቸውን ሊጠጣ፣ በሱናቸው ሊደሰት፣ ሊኮራ፣ ሊረካ ይገባዋል። وهكذا ሱረቱ አልከውተር ውስጧ ላይ እጅግ በጣም በርከት ያሉ ዱረሮችን ፈዋይዶችን የያዘች ሱራ ናት። ከሱራዋ ከምንማረው አንዱ አላህ ተባረከ ወተዓላ ገይብን አስቀድሞ ነግሮናል። ለረሱል ዓለይሂ ሰላቱ ወሰላም ያልሆነውን ወደፊት እንደሚሆን ነግሯቸዋል። ባላቸው መሰረት ሆኗል። ረሱል የአላህ መልእክተኛ መሆናቸውን ከሚያሳዩ ነገሮች መሃል አንዱ ነው ሱረቱል ከውተር ላይ የተነገረው መልእክት። አንተን የሚጠላ እሱ ነው ዘሩ የተቆረጠ ብሎ ነግሯቸው ነበር ለነብዩ ሰለላሁ ዐለይሂ ወሰለም። በተባለው መሰረት በየትኛውም ዘመን ይገኝ እሳቸውን የጠላ መጨረሻው ተበላሽቷል፣ ዓላማው ተደናቅፏል። በመጨረሻም ነብዩ ሰለላሁ ዐለይሂ ወሰለም ሷሂበል ከውተር ናቸው። ከከውተራቸው አንዱ የአኽላቃቸው ከውተርነት ነው፣ ብዙነት፣ መልካምነት፣ ብዙ መልካም አኽላቆች ነበሯቸው። እና አዕጠይናከል ከውተር ውስጥ መልካም ስነ ምግባር ሰጥተንሃል፣ ወኢነከ ለዐላ ኹሉቂን ዐዚም ማለትም ይቻላል። ከመልካም ስነ ምግባራቸው የዚህ ሁሉ ማዕረግ፣ የዚህ ሁሉ ክብር፣ የዚህ ሁሉ ኸይርና ከውተር ባለቤት ካደረጓቸው ነገሮች አንዱ የራሕመት የእዝነት ስነ ምግባራቸው፣ አዛኝ ነበሩ ከማንም በላይ። ለዚህም አላህ ተባረከ ወተዓላ لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم ብሏቸዋል። ከስሙ ከባህሪው ከአላህ መጠሪያ ሰጥቷቸዋል። ረሒም ብሏቸዋል። አዛኝ ናቸው፣ ርህሩህ ናቸው። ያሰቃዩቸው ያሾፉባቸው የነበሩ ሰዎች ላይ ራሱ አልጨከኑም። ዓለይሂ ሰላቱ ወሰላም ይሄን ከውተር ይሄን ማዕረግ ካሳደላቸው እንዲታደሉ ካደረጋቸው ነገር አንዱ የራሕመታቸው ከውተርነት ብዙነትን። አብዱረዛቅ ረሒመሁላህ ተዓላ ሙሰነፋቸው ላይ ከአቡ ሰዒድ አልኹድሪ እንዳስተላለፉት ነቢዩ ሰላቱ ወሰላም ከዕለታት አንድ ቀን ሱብሒ እያሰገዱ ሳለ ቁርአን ውስጥ ካሉ አጫጭር ሱራዎች ውስጥ ሁሉ በጣም አጭር የሆነውን ሱራ ቀሩና ረዥም የሚቀራበትን ሱብሒ ያሳጠሩና አጠናቀቁት። ፈቂለ ለሁ ምን ነው ያ ረሱለላህ አሏቸው። የተለመደው ሱብሒ ላይ ረዣዥም ነው የሚቀሩት፣ ሱናውም ይሄው ነው። ነገር ግን ከዕለታት አንድ ቀን ቁርአን ውስጥ ካሉ ሱራዎች በጣም አጫጭር የሚባሉትን ሁለት ሱራዎችን ቀርተው ሶላቱን አጠናቀቁ። ካለቀ በኋላ ለምን ይሄን አረክ ያ ረሱለላህ አሏቸው። ለየት ያለ ነገር ምን ተፈጠረ አሏቸው። قال عليه الصلاة والسلام إني سمعت بكاء صبي في مؤخر الصف فأحببت أن تفرغ إليه أمه አሉ። በተለምዶ የሚረዝመውን የሱብሒ ሶላት ቂርአት አሳጥሬ إنا أعطيناك الكوثر ቀርቼ ያሳጠርኩት እየሰገደን ሳለ የመጨረሻ ሰፍ አካባቢ ላይ ከሰፉ በስተኋላ ላይ ሕፃን ልጅ ሲያለቅስ ሰማሁኝና ሶላቱ ቶሎ አልቆ እናቱ ወደ ሕፃኑ እንድትሄድ ብዬ ነው አሉ ዓለይሂ ሰላቱ ወሰላም። ሕፃን አለቀሰ ብለው وقرآن الفجر إن قرآن الفجر كان مشهودا የፈጅሩን ቁርአን አትርሳ፣ የፈጅር ቁርአንን ሶላትን ቁርአን ብሎ ጠርቶት አላህ ሁለት አይነት መላኢኮች ይጣዱታል፣ ይታደሙታል፣ አርዝመህ ቅራ ከመባሉ ጋር ሸሪዓ ላይ ቁርአን ውስጥ ካለ ሱራ በጣም አጭሩን إنا أعطيناك الكوثر ን ቀርተው ለምን ሲባሉ ለአንድ ህፃን ልጅ እንደሆነ ተናግሯል። ለህፃኑና ለእናቱ ብሎ أحببت أن تفرغ إليه أمه አሉ። እናቱ ቶሎ ከሰላቱ ወጥታ ልቧንም አካሏንም ለሱ እንድሰጥ ብዬ አሳጠርኩኛል ዓለይሂ ሰላቱ ወሰላም። በመጨረሻም በእሳቸው ዙሪያ የተባሉ ሁለት ግጥሞችን አሰማችሁና ደርሱን እናበቃለን። ሐሳን ብኑ ታቢት በመባል የሚታወቁ የረሱል ሰለላሁ ዐለይሂ ወሰለም ገጣሚ አሉ። ካፊሮችን በሺዕርህ በላቸው ጅብሪል ካንተ ጋ ነው ያሉ ያበረታቱት የነበረ የረሱል ገጣሚ ነው። ግጥሙ ከሰይፍ በላይ ከቀስት በላይ ያቃጠላቸው የነበረ ገጣሚ ነው። አላህ ያገራለት ለረሱል የሚከላከል የነበር። ረሱልን ዓለይሂ ሰላቱ ወሰላም ሲገልጻቸው ሲያወድሳቸው خلقت مبرأ من كل عيب كأنك خلقت كما تشاء ብሏቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። خلقت مبرأ من كل عيب ከእንከን ከጉድለት ሁሉ ጠርተህ ነው የተፈጠርከው ያ ረሱለላህ፣ አንተ በፈለግከው መልኩ የተፈጠርከ ነው የሚመስለው ብሎ ገልጿቸዋል። አንተ በመረጥከው በፈለግከው መልኩ የተፈጠርከ ነው የሚመስለው፣ ይህ ነው ተብሎ የሚወጣልህ እንከን የለብህም ብሏቸዋል። ይሄን ያለው ሐሳን ረዲየላሁ ዐንሁ አርዳ በሳል ሰው፣ አስተዋይ ሰው፣ ረዥም ዕድሜን አላህ የሰጠው ሰው በጃሂልያም በኢስላም ቂል ከመስለማቸው በፊት 60 ዓመት ኖረዋል።
ሰልመው 60 ዓመት ኖረዋል። 120 ዓመትን አላህ ሰጥቷቸዋል። ይሄን አብዛኛውን የእስላም ዕድሜያቸውን ረሱልን በማወደስ፣ እሳቸውን በመኻደም፣ ዲናቸውን በማስተላለፍ፣ ረሱል ላይ የስድብ ግጥም የሚገጥሙ ሰዎች ላይ መልስ በመስጠት አሳልፈውታል። የእሳቸው ግጥም የሐሳን እስላምን ያወደሱ፣ ነቢን ያወደሱ፣ እስላም የተከላከሉ የሚገጥሙት ግጥም ሙሽሪኮች ላይ ከሰይፍና ከቀስት በላይ ስራውን ሰርተው ነቢ ዓለይሂ ሰላቱ ወሰላም ይሄን ስለሚያምኑ በላቸው ጅብሪል ካንተ ጋር ነው ይሏቸው ነው። ይህ ሰው ነቢን በደንብ አድርጎ የሚያውቃቸው ሰው ከእንከን ሁሉ ንጹህ ሆነህ ተፈጥረሃል፣ ፈለግከው መልኩ የተፈጠርክ ነው የሚመስለው ብሏቸዋል። ሌላው ረሱልን ዓለይሂ ሰላቱ ወሰላም ቀደም ሲል መጀመሪያ አካባቢ ላይ ጠላቶች በበዙባቸው አቅም በሚያንሳቸው ወቅት ላይ ነቢን የሚሰድቡ ገጣሚዎች ነበሩ በግጥማቸው። ከነዚህ መሃል አንዱ ከዕብ ብኑ ዙሄር የሚባል ሰው ነው። ረሱሉ ዓለይሂ ሰላቱ ወሰላም ድል አድርገው መካን በቁጥጥር ስር ካደረጉ በኋላ ከአሁን ቀደም ሱረቱ ነስር ላይ እንደጠቀስነው አንዳንድ አላህና መልእክተኛውን የሰደቡ ሰዎችን እንዲገደሉ ያዘዙበት ሁኔታ ነው። ይሄኔ የከዕብ ብኑ ዙሄር ወንድሙ ሰልሞ ነበረና ይሄን ፍርድ በሰማ ጊዜ ተጨንቆ ወደ ወንድሙ ከዕብ ሄደና ከዕብ ሆይ፣ ረሱሉ ዓለይሂ ሰላቱ ወሰላም ከአሁን ቀደም እሳቸውን ሸሪያቸውን የሰደቡ ሰዎችን እንደሚገድሉ ተናግረዋል። እሳቸው ደግሞ ከባህሪያቸው እንደማውቀው የትኛውም ሰው አስቀድሞ ሄዶ ካጠገባቸው ከተቀመጠ ይቅርታ ከጠየቃቸው ይቅር የሚሉ ሰው ናቸው። ስለዚህ ተይዘህ እሳቸው ፊት ያለ ፍላጎትህ ከመቅረብህ በፊት በፍላጎትህ ቀርበህ ይቅርታ ጠይቃቸው፣ ሰላም ታገኛለህ ብሎ ወንድሙን አናግሯል። ይሄኔ ወንድሙ በመከረው መሰረት ወደ ነቢ መጥቷል። መዲና ገብቶ አድሮ ሱብሒ ሶላት ከእሳቸው ጋር ሰግዶ አይተው ስለማያውቁ አያውቁትም ነበርና ቀስ ብሎ ከሶላት በኋላ ዞር እንዳሉ አጠገባቸው ሄዶ እጃቸውን ይዞ ከዕብ ብን ዙሀይር ቢመጣ ይቅርታ ቢጠይቅህ ይቅር ትለዋለህ እንዴ ብሎ ጠይቋቸዋል። قال نعم፣ አዎ መጥቶ ይቅርታ ከጠየቀ ይቅር እለዋለሁ ብለውታል። ይሄኔ ها أنا كعب፣ እኔ ከዕብ ብን ዙሀይር ነኝ፣ እንግዲያውስ ያለፈውን ሁሉ ይቅር በለኝ ካላቸው በኋላ ሰንቆ የመጣው ግጥም ነበረው፣ ሽዕር ነበረው። ታዋቂ ሻዕር نبئت أن رسول الله أوعدني والعفو عند رسول الله مأمول የሚል ጁዝ አለው። ከዛ ውስጥ ረሱሉ ዓለይሂ ሰላቱ ወሰላም ሊገድሉኝ እንደዛቱ ደረሰኝ፣ ይቅር ባይነት ደግሞ ረሱል ጋር ተስፋ ይደረጋል፣ እሳቸው ጋር ይቅርታ ተስፋ ይደረጋል፣ የትኛውንም ሰው ይቅር እንደሚሉ አውቃለሁ በማለት ረዘም ያለ ግጥምን ገጠመ። ከዛ በፊት ስለ ግመል፣ ስለ ወዳጁ ገጣሚዎች ዘንድ ይህ ነገር የተለመደ ነው ካለ በኋላ መሀል ላይ ስለ ረሱል ዓለይሂ ሰላቱ ወሰላም ይህችን ግጥም ሌሎችንም አላህ ቁርአን ያወረደልህ ኢላ ገይሪ ዛሊክ ብሎ ረሱል ዓለይሂ ሰላቱ ወሰላም ይቅርታ አድርገውለታል። الشاهد من هذا نبئت أن رسول الله أوعدني والعفو عند رسول الله مأمول የሚለውን ገና ከሳቸው ተጠግቶ እንኳን ምንነታቸውን ጠንቅቆ የማያውቅ ሰው ይሄን ባህሪያቸውን ያውቃል። ልትገድለኝ እንደዛትክ ደርሶኛል፣ ነገር ግን ይቅርታ ከእርሶ ዘንድ ተስፋ ይደረጋል ባላቸው ጊዜ ይቅር ብሏል። ይቅርታም ብቻ አይደለም፣ አልበይሀቂ፣ አልሓኪም፣ ሌሎችም ሶሒህ ባሉት ዘገባ ግጥሙ በጣም ማርኳቸው ረሱል ዓለይሂ ሰላቱ ወሰላም ለብሰውት የነበረውን ኩታቸውን አውጥተው ሸልመውታል፣ አልብሰውታል። ትናንት ሊገደል ይዛትበት እንደነበረ ይሰማው የነበረው ሰው መጥቶ እጁን ይዘው መጥቶ እጃቸውን ይዘው ራሱ ለራሱ ሽማግሌ ሆነው ከዛ በኋላ ተነስቶ የተለያዩ ግጥሞችን ብሎ የረሱሉን አፉታ ብቻ ሳይሆን ከአፉታ በተጨማሪ ኩታም አግኝቷል። ሰለላሁ ዐላ ሙሐመድ ወዐላ አሊሂ ወአስሓቢሂ ወሰለመ ተስሊመን ከሲራ። ወቢላሂ አተውፊቅ። በዚህም ሱራን እናጠናቀቃለን።
بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.